እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም፣ እግዚአብሔር ይመስገን።
Okay፣ አሁን እየጸለይኩልህ ተቋርጦ ነው አይደል? ልጸልይልህ?
አዎ።
ላባኒ አማሶ ክራዲያሎ ሳካባያ አባቶ ይጸልያሉ። በጌታ በኢየሱስ ስም ማናቸውም ጨለማ ከዘመኑ ላይ የተቆረጠ ይሁን።
አሜን።
ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን።
አሜን።
እስራቶች ሁሉ ይበጣጠሱ በጌታ በኢየሱስ ስም። አላውቅም፣ ትራንስፖርት ላይ ነው መሰለኝ፣ በጣም ጫጫታ አለ። ይሰማሃል የኔ ድምፅ?
አዎ ይሰማኛል፣ በደንብ ይሰማኛል።
በደንብ ይሰማሃል። አባ በኢየሱስ ስም እጸልያለሁ። ይኸውልህ ምን አያለሁ በመንፈሴ መተንበይ እችላለሁ።
በደስታ።
ነገሮች ሁሉ ተዘጋግተውብሃል። ነገሮች ሁሉ ጨላልመውብሃል። ምድረ በዳ ውስጥ ነው ያለው።
አዎ።
የሚገርም እግዚአብሔር ከአንድም ሁለት ጊዜ ከሞት ነው የታደገ።
አዎ።
ይሄ ደግሞ ሞት አንደኛው ሞት ምንድን ነው? እግዚአብሔር ከሽፍቶች ነው ያዳነ። ሽፍቶች።
አዎ፣ በረሃ እያለ ሽፍቶች።
በረሃ ላይ ያለው ሽፍቶች ኢንዳላኮሲ ካባራባዲያሎ ሳካባያ exactly የዛሬ 4 ዓመት ያለቀ የተቆረጠ ነገር ወደ 67 ኪሎ ሜትር በእግር ሮጠ ከሞት ነው የተረፍከው።
አዎ።
ኮንትራክተር ነህ። ኮንትራክተር ነው ስራ።
ኮንትራክተር ውስጥ ነው የምሰራው።
ኮንትራክተር ውስጥ ነው የምሰራው። ሚላ አቫና ሲያኮባያ can I prophesy? መተንበይ ይችላለሁ ወገኖቼ። ዛሬ በጌታ በኢየሱስ ስም እግዚአብሔር አስጥሎ ይሰጣችኋል። አስጥሎ በጌታ በኢየሱስ ስም የእናንተ ማናቸውም ነገር በጠላት መንግስት ውስጥ ያለ በረከት፣ ከፍታ፣ ሞገስ ሁሉ በክርስቶስ ኢየሱስ ስም ዛሬ ጨለማን ስራ እግዚአብሔር ያፈርሳል። ነገራችሁን ሁሉ በኢየሱስ ስም ይለቃል። ምን ያለው የዛሬ 4 ዓመት እግዚአብሔር ከሞት ሽፍቶች ናቸው መንገድ ላይ መንገድ ዘግተውባችሁ እግዚአብሔር አምላክ በተአምራት ሮጠ 60 70 ኪሎ ሜትር በእግር ሸሽተ የአፋር መንገድ ላይ ከሞት ነው የተረፍከው።
አዎ።
ላሃቲና ማሶ ብራቲያኖስ ያን ዘመን ራሱ ማሰብ አትፈልግም።
በጭራሽ።
እግዚአብሔር ጥይት በላይክ ላይ እየዘነበ እግዚአብሔር በተአምራት ነው ከዛ ከሞት ከጨለማ ያዳነ። ማጊቫኒ አማሶ ክሮዶሶ ኮቦሺ ባባባባያ የሚገርም ጌታን አታውቅም፣ በጌታ አይደለህም። ነገር ግን አሁን የሆነ አጣብቂ ነገር ውስጥ ገብተህ እስቲ የእነዚህ ጴንጤዎች አምላክ የሚሰራ የሚሰማ ከሆነ እስቲ ልስማ ብለህ ነው የደወልከው።
አዎ።
Already አንተ ኦርቶዶክስ ነህ።
ኦርቶዶክስ አማኝ ነኝ።
ኦርቶዶክስ አማኝ ነህ። የተለያዩ ገዳማት ትሄዳለህ፣ ቸርነት ታደርጋለህ። ነገር ግን እቤትህ ላይ ደስታ የለም።
እውነት ነው። በዚህ መንገድ ላይ ያለፈ ያለው እስካሁን
እ እ
አሁን በጣም ከባድ ነገር ውስጥ ነው ያለሁት።
አሁን በጣም ከባድ ነገር ውስጥ ነው ያለው።
በጣም በጣም።
የጌታ መንፈስ ይኸውልህ መጽሐፍ ቅዱስ ሲናገር ትዳር መልካም ነው መኝታውም ቅዱስ ነው ይላል። አሁን አንተ ይኸውልህ ማጊላቫ ሶክሮዶኖሞ ሶክራላባዲያሎ ሳካባያ ሜልቫና ሲካባራቦሺ ባባባባባባያ ላዲያኖ ሲካ አማሮባ ሺካባያ። እሺ፣ እዚህ ኦንላይን ላይ ባልናገር ደስ ይለኛል። ነገር ግን የሰማይ አምላክ እግዚአብሔር እየተናገረኝ ስለሆነ ለሌሎችም ትምህርት ስለሚሆን እናገራለሁ። በአንድ ጉዳይ ተፈትነሃል። ራስን ሁሉ አጥፋ አጥፋ እያለ ነው። ተቸግረሃል። ወዴት ወዴት መሆን እንዳለብህ ግራ ገብቶሃል። የተፈተንከው የተቸገርከው ደግሞ በትዳር ጉዳይ ነው።
አዎ።
በትዳር ጉዳይ ነው። ምንድን ነው ይሄ የትዳር ጉዳይ? ሁለት ቦታ የተለያየ ሁለት ቦታ ጎጆ መስርተሃል፣ ቤት መስርተሃል። ንገረኝ፣ ግድ የለም አይዞ፣ አትፍራ።
አዎ
ሁለት የተለያየ ስፍራ አይዞ፣ ችግር የለውም። እግዚአብሔር protect ያደርጋል ቤትህን፣ ትዳር አይፈርስም። እግዚአብሔር አምላክ ጣልቃ የገባውን ይኸውልህ፣ እኔ ምን ያለው በመንፈሴ የተደገመ አደገኛ የሆነ ድግምት ነው ማየው። የተደገመው በአንተ በክርስትና ስም ነው። ሰይፈ ሚካኤል ነው የክርስትና ስም።
አዎ።
ሰይፈ ሚካኤል።
አዎ፣ ሰይፈ ሚካኤል።
ሰይፈ ሚካኤል ማላውሲ ከአባሮጂና ማሲያ ኮሞንዶሴ በክርስትና ስምክ ላይ የተሰራ አደገኛ የድግምት ደብረ ሊባኖስ የሚባል ገዳም ላይ አደገኛ ድግምት ተሰርቷል። ሁለት ጎጆ መስርተሃል። ኮንትራክተር ነህ። በተለያየ እስከ ጅቡቲ በረሃ ድረስ እየሄድክ ስራ ትሰራለህ። በፊት በፊት ወደ መቀሌ መስመርም ትሰራ ነበረ። የተለያየ አገር እየዞርክ ነው የምትሰራው። እግዚአብሔር የሆነ ስፍራ ባርኮ በትልቅ በረከት ውስጥ ነበርክ። ያ ሁሉ ነገር ከእጅ ወጥቷል። ምድረ በዳ ውስጥ ነው ያለው።
አሁን የስራ በሮች ሁሉ ተዘጋግተውብሃል። አሁን ነገር እንደገና ስራ በማጣት ምክንያት በሮች በመዘጋታቸው በረከትን miss በማድረግ ገና ሳትረጋጋ እንደገና ቤትክ ላይ ከባድ የሆነ ነውጥ መጥቶብሃል።
በጣም በጣም በጣም።
አደገኛ የሆነ ነውጥ መጥቷል። ትክክል ነው የምናገረው?
ትክክል ነው።
ግድ የለም፣ ትክክል ካልሆንክ ውሸታም ሌባ ነህ፣ ትክክል አይደለህም በለኝ።
ሁሉ ነገር ትክክል ነው። እስካሁን ሁሉ ነገር ትክክል።
እ? ህይወትዬ፣ can I prophesy? ዛሬ በኢየሱስ ስም በረከትሽ ተለቀዋል። እግዚአብሔር ራእያችሁን ያሰፋል። ከባለቤትሽ ጋር እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። በጌታ በኢየሱስ ስም ማናቸውም አሰጊው መንፈስ መትቼዋለሁ። ደጆችን ሊዘጋ የወጣ ማናቸውም ጨለማ በኢየሱስ ስም የተሰበረ ይሁን። In the name of Jesus። አላሲ ካማርዶኖ ሞሳካባያ ኢልቫሃናሲ አማርዶኖ ሳካባያ ቢራ ሳካባሮሺ በአላቫን ያሎ ሳካባያ። ሰይፈ ሚካኤል ላይ የተሰራ ድግምት፣ ይሄ የክርስትና ስም ነው። ደብረ ሊባኖስ ላይ የተደረገ በኢየሱስም በደብተራዎች የተተበተበ ትብታብ ከዚህ ሰከንድ ጀምሮ ሰብረዋለሁ። በኢየሱስም የተሰበረ ይሁን።
አሜን።
ተፈጸመ። የጌታ መንፈስ አለሙ ያንተ አባት ነው።
አባቴ ነው።
አባት ነው አለሙ። አንተ በዘር ወደ አማራ ክልል ነው፣ ወደ ጎጃም፣
ጎጃም።
ባህር ዳር።
አዎ።
ያንተ ስም ዳዊት ነው።
ዳዊት አዎ።
ዳዊት አለሙ ነው የምትባለው።
አዎ።
ኢየሱስ ያድናል። አባት ነው አለሙ።
አዎ አባቴ።
የሚገርም ነገር ልንገርህ። አሁን አንተ the same የምትኖረውን እያሳለፍክ ያለውን struggle አቶ አለሙ the same እንዲህ አይነት ህይወት ኖረዋል። ሁለት ቤት አባት ሌላ ስፍራ አግብተው ልጅ ወልደዋል። እናት the same እሳቸውን ከማግባት በፊት the same አግብታ ሌላ ቦታ ወልዳለች። ይሄ ምን ይባላል መሰለ? Generational curse ይባላል። ይሄ generational curse ተራ የሆነ curse እንዳይመስል፣ ይሄ በዘር ውስጥ የሚሰራ curse ነው ወደ አንተ የመጣው። Already እዛው ባህር ዳር ከተማ ላይ ዳዊትዬ እየሰማኸኝ ነው?
እየሰማሁ ነው። በደምብ።
ማለት ለምንድን ነው ዝም የምትለኝ እየተናገርኩ?
በቃ እኔ ግራ ግብት ብሎኛል። ማደርገው ነገር ራሱ አላውቅም። በጣም ተቸግሬያለሁ። በጣም ስቃይ ውስጥ ነው ያለሁት። ብዙ challenge ኦችን መከራዎችን እያሳለፍኩ ነው። ይህንን ጊዜ ይብቃ ማለት እፈልጋለሁ። ማቆም እፈልጋለሁ። ማስቆም እፈልጋለሁ።
ይሄንን ጌታ በልብ ዙፋን ላይ ትሾመዋለህ?
በደስታ።
በደስታ። ኢየሱስ ያድናል። ክብር አምጡ ለሰማይ አምላክ ለእግዚአብሔር። ዛሬ እናገርብሃለሁ ዳዊትዬ፣ በኢየሱስ ስም በአባትህ የዘር ግንድ ውስጥ የሚሰራ፣ በዓለሙ የዘር ግንድ ውስጥ የሚሰራ፣ በተለያየ ስፍራ ትዳር እየያዘ ጎጆ እየመሰረተ የሚያሰራ የግልሙትና የዝሙት spirit፣ ትዳር መልካም ነው መኝታውም ቅዱስ ነው ተብሎ በእግዚአብሔር ቃል እንደተጻፈ በአንድ ስፍራ እንዳትወሰኑ ያደረገ ማናቸውም generational curse ከዚህ ሰከንድ ጀምሮ በኢየሱስ ስም የተገለበጠ ይሁን።
አሜን።
በኢየሱስ ስም የተሰበረ ይሁን።
አሜን።
አቶ ቀናው በሕይወት የሉም፣ ሀያት ናቸው። የዓለሙ አባት ናቸው አቶ ቀናው። የእሳቸውም ሕይወት the same ነው። የአባት አባትም እንደዚሁ የተለያየ ቦታ አግብተው ወልደው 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 ኢየሱስ ያድናል። አሁን እየገባ ነው፣ bright እየሆነልህ ነው። ይሄ curse እንደሆነ በዘር ውስጥ already። እሺ ልንገርህ፣ ያንተ ባለቤት ቤተልሔም ትባላለች። ቤተልሔም የት ነው ያለችው አሁን? እ እየሰማኝ ነው?
እየሰማሁ ነው።
ቤተልሔም ናት ያንተ ባለቤት። ቤተልሔም አሁን የት ነው ያለችው? ከልጆቿ ጋር?
ባህር ዳር።
ባህር ዳር ነው ያለችው። አሎሲ ካማርዳ የመጀመሪያ ሁለት ሴት ልጆች አያለው ከቤተልሔም፣ ከሌላ ደግሞ ወልደሃል። ሌላ ደግሞ ሴት ልጅ ወልደሃል። የሶስት ሴት ልጆች አባት ነህ። አባላት ነው የምትባለው የመጀመሪያ ልጅ አባላት ዳዊት ማን ናት? አራሴ ሎቫንዳስ።
የመጀመሪያ ልጄ ናት።
የመጀመሪያ ልጅ ናት አባላት። ኤልቫናሲ ካማርዶኖሞሲ ከአባራቦሺ ባባባባባሴ ዘሄቤቤቤቤያ። ሁለተኛ ልጅ አቢጌል ነው የምትባለው።
አቢጌል።
አቢጌል ማቶሶ አሮኪንዳ ባናሲላ አዶር ዶኮሞሳ ካፓያ ላሃቲና ማሴክሬቴ ቬኔሜሳካና ኡርባሺላ አማርዶኖሴ ማራኪና አዶይ ከበሪባ አዶሳ ዘሄቤቤቤቤ ላሃታሱ ረበሺላ አማርዶኖ ሲክ አልዶሶ ኮቦሺ ከባባባያ። ትዳርን ሊነጥቅ፣ ቤትን ሊያፈርስ፣ ፍቅርህን ከልብ ያወጣ ጨለማ የ antichrist spirit አለ። መታሐራ የሚባል ከተማ ላይ ሌላ ሴት አያለው። አሲያ መሐመድ የምትባል ሙስሊም ናት።
አዎ፣ ሙስሊም ነው።
በስራ አጋጣሚ ነው የተገናኛችሁት። ከእሷ ደግሞ ሌላ ልጅ ወልዳል፣ ሀያት የምትባል ልጅ።
አንድ ልጅ አለ።
አንድ ልጅ አለች ሀያት። አንተ ግን ሀያት ብላ አትጠራትም። አንተ በራስህ ነው የምጠራት በክርስቲያን ስም።
አዎ።
መታሐራ የሚባል ከተማ ውስጥ፣ መታሐራ።
መተሐራ ውስጥ።
መታሐራ ውስጥ ሌካሎሶ ብራኒያሎ ሳካባያ አሎረባሺላ ቫኒያሎ ሳካባያ። አሲያ የምትባለዋ ሴት፣ አሲያ መሐመድ፣ በመንፈስ ያለው ሙስሊም ናት። በጣም አክራሪ ሙስሊም። ቤተልሔምን ፈተ ከኔ ጋር ኑሮ ቀጥል እያለች ነው። ማስፈራሪያ፣ ዛቻ ሁሉ እየደረሰብህ ነው። ብዙ ነገር ደግሞ እሷ ጋር ነው ያለው። አንድ ትልቅ መኪና ያለው የእሱ የመኪናውን ካርታ ሊብሬውን ሁሉ ወደዚችኛው ወደ አሲያ መሐመድ ሁሉ አዙረሃል። ሁሉ ነገር አሁን ግራ ገብተዋል። በእሷ ቁጥጥር ውስጥ ነው ያለው።
ፍታት እያለችኝ ነው።
ፍታት እያለች ነው ቤተልሔም የልጆች እናትን። የተለያየ ስፍራ ሄደሃል፣ መፍትሄ አላገኘህም። ገዳም ሄደሃል፣ ደብረ ሊባኖስ ገዳምም ነበርክ። እዛ ስምክ ላይ የተደረገ ድግምት አለ። ሰይፈ ሚካኤል የክርስትና ስም ነው። ከዚህ ነገር የተነሳ ዳዊት ተጨንቀሃል። ብረር ብረር፣ ጥፋ ጥፋ ነው የሚል። በዘር ውስጥ የሚሰራ curse ነው። በረከት ከእጅ ተበትኗል። እግዚአብሔር ሁለት ጊዜ ከመኪና አደጋ አንድ ነው፣ ሁለተኛ ከሽፍቶች ከጥይት ሩምታ ታድጓል። 60 70 ኪሎ ሜትር ሮጠ ነፍስን እግዚአብሔር አድኗል። እግዚአብሔር እንደዚህ ነው የሚለኝ፣ ባላወቀኝ ወራትና ዓመታት እኔ ልጄን አውቀው ነበረ። ልጄ ቅን ነው፣ አልተወውም፣ አልጥለውም። እግዚአብሔር ትዳሩ አይፈርስም ይለኛል። እግዚአብሔር እኔ በሱ ጉዳይ ጣልቃ ገባለሁ። ልጄ ይልሃል፣ ከመቅበዝበዝ ማረፍ እንዲሆንልህ በልብ ዙፋን ላይ እኔን አንግሰኝ። መዳን በሌላ በማንም የለም። እትድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ኢየሱስ ያድናል። የሚገርም አሁን አዲስ አበባ ከተማ ነው ያለው።
አሁን አዲስ አበባ።
Right now አሁን ራሱ ሞተር ላይ ነው ያለው፣ ሞተረኛ ላይ ነው ያለው። ትክክል ነው የምናገረው ወንድሜ?
በደንብ በደንብ።
በሞተር ላይ ነው፣ በሞተር እየሄድክ ሞተር ላይ ነው የሆነ የምታወራኝ።
ሞተር ሳይክል ላይ ነኝ ያለሁት።
ሞተር ሳይክል ላይ right now። ማላሲያሎ ሳካባያ አይኖቼን እግዚአብሔር ከፍቶታል። In the name of Jesus፣ በክርስቶስ ኢየሱስ ስም አንድ ጸሎት እጸልያለሁ። የናዝሬቱ ኢየሱስ ተገኝቶልናል ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር ከዚህ ሰከንድ ጀምሮ ዳዊት ዓለሙን ነፃ እንድታወጣ፣ ማናቸውም curse ከሱ ላይ እንዲሰበር፣ በስሙ ላይ የተደረገ ማናቸውም ድግምት፣ አስማት፣ መተት በመንፈስ ቅዱስ እሳት የተበላ ይሁን። በኢየሱስ ስም አፍርሳለሁ። የጨለማ ስራ፣ የሟርት ስራ፣ የድግምት ስራ፣ የመተት ስራ በኢየሱስ ስም የፈረሰ ይሁን። In the name of Jesus። በኢየሱስ መተሐራ ከተማ ላይ በአሲያ መሐመድ በኩል የሚዋጋ ጨለማ በጌታ በኢየሱስ ስም አፈርሳለሁ። ያቺ ሴት ቤተልሔም ባህር ዳር ከተማ የአባላትና የአቢጌል እናት ዘወትር በእግዚአብሔር ፊት ትጮኻለች። እግዚአብሔር እንባዋን ሰምቻለሁ ይላል። ያለችበትን መከራ፣ መገፋት፣ ስቃይ አይቻለሁ ይላል እግዚአብሔር አምላክ። በጌታ በኢየሱስም ትዳርን እግዚአብሔር እኔ እሰራለሁ፣ እኔ ጣልቃ እገባለሁ፣ መባረክን እባርካለሁ። አሁን እንኳን ሞተር ላይ ሆነ ቃል ከኔ ጋር እንድትገባ በጌታ ፍቅር እጠይቅሃለሁ። ጌታ ሆይ በል።
ጌታ ሆይ፣
እኔ አንተን በድያለሁ።
እኔ አንተን በድያለሁ።
አባት ሆይ፣ ከዚህ ቀን ጀምሮ
አባት ሆይ፣ ከዚህ ቀን ጀምሮ
ልጅ ክርስቶስ ኢየሱስን
ይህ ክርስቶስ ኢየሱስ
በልቤ ዙፋን ላይ አነግሰዋለሁ።
በልቤ ዙፋን ላይ አነግሰዋለሁ።
ዓለምን፣
ዓለም፣
ውሸትን፣ ሰይጣንን ክጃለሁ።
ውሸትን፣ ሰይጣንን ትቻለሁ።
ኢየሱስ ክርስቶስን በልቤ ዙፋን ላይ ተቀብያለሁ።
ኢየሱስ ክርስቶስን በልቤ ዙፋን ላይ ተቀብያለሁ።
አሜን።
አሜን አሜን።
ከዚህ ቀን ጀምሮ አባት ሆይ ይህንን ብላቴና ለታመኑ እጆች አደራ እሰጥሃለሁ። በመንገዱ ሁሉ እንድትጠብቀው፣ ጣልቃ እንድትገባ፣ ሸለቆ እንድትሞላ፣ ምርኮን እንድትመልስ፣ ቀንበር ሁሉ እንዲሰበር፣ ነቀፌታው እንዲወገድ፣ መተሐራ ከተማ የሚሰራ የዘንዶ መንፈስ፣ አዳልሞት የወሰንጋላ ላይ ጨሌ የፈጫሳ መንፈስ በኢየሱስ ስም ከዘመኑ ላይ ተጠረገ ይሁን። እግዚአብሔር ሆይ በኢየሱስ ስም ባህር ዳር ከተማ ጣልቃ እንድትገባ፣ እግዚአብሔር በዘር ማንዘር ውስጥ የሚሰራ አቶ ቀናው ላይ ሰራ የነበረ በኢየሱስ ስም የ curse መንፈስ፣ የእርግማን መንፈስ ከዚህ ሰከንድ ጀምሮ የተጠረገ እንዲሆን እኔ ባሪያ ጸለይኩኝ። በኢየሱስም ጸለይኩኝ። በኢየሱስም ጸለይኩኝ። ሀያት ቀናው ሞተዋል። አባት የሉም፣ አለሙ ሞተዋል። አሁን እናታችሁ ናት ያለችው በሕይወት፣ በብዙ መከራ ውስጥ ያሳደገች እናት፣ በብዙ ምድረ በዳ ግን በእናትም በአባትም የዘር ግንድ ውስጥ curse ስለነበረ ነው ወንድሜ እየነገርኩ ነው። ያንን curse የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ በኢየሱስ ስም ሰብሬዋለሁ ይለኛል። ሃሌሉያ። ማሎሲ ክራዲላ አባናሲካ ማርዶኖ ሞሶኮ ቦሻካ ባባባባያ ሬፌንዶ ሶኮቦ ሮባሺላ ቫኔ ያሎ ሳካባያ። እግዚአብሔር አብ አባት ሆይ አመሰግንሃል። በጌታ በኢየሱስ ስም አከብረሃለሁ። አንተ ጣልቃ ስለገባለት፣ ቀንበር ሁሉ ስለተሰበረ፣ እርግማን ሁሉ ስለተሻረ አመሰግንሃል። ምርኮ ሁሉ ስለተመለሰ፣ ስለጎበኘሁ አመሰግንሃል። የትኛውንም ቀንበር ከሱና ከዘሮቹ ላይ ስለሰበርክ አመሰግንሃል። ትዳሩን ስለጠበቅክ አመሰግንሃለሁ። ወደ ልጆቹ እናት በክብር ስለመለስከው አመሰግንሃል። The same በእንደዚህ አይነት ህይወት ውስጥ ያሉ ሰዎች እግዚአብሔር ሆይ አንተ ጣልቃ ገባላቸው። በድብቅ በስውር የተለያየ ስፍራ ጎጆ የመሰረቱ በጌታ በኢየሱስም አንተ ጣልቃ እንድትገባ ጸልያለሁ። በጌታ በኢየሱስም ትዳርን ሊያፋታ የወጣ አውሬ የታረደ ይሁን። ነፍሰ ገዳይ የተመታ ይሁን። ጨለማ ሁሉ በኢየሱስም የተገለበጠ ይሁን። አንተ ጣልቃ ግባ። በኢየሱስም ቃል አውጥቻለሁ።
አሜን።
እግዚአብሔር ከአንተ ጋር ነው። ታላቅ ነገር ሆኗል። ዳዊት፣ እግዚአብሔር ጎብኝቶሃል። ወደ በኋላ ከሞተር ላይ ስትወርድ ደውልልኝ፣ ጸልይልሃለሁ። ያለህበት አካባቢ church ትሄዳለህ። ጌታን ተቀብያለሁ ብለህ ንገራቸው። ነቢይ ጆሲ prophecy ተናገረ፣ እሱ ነው የጸለይልኝ በላቸው። ኦንላይን ላይ ግባ፣ የነበረውን ፕሮግራም አሳያቸው። ከዛ በኋላ ቤተክርስቲያን ደህንነት ተማር፣ ቤተክርስቲያን ተከታተል። ክርስቶስን በልብ ላይ አጥብቀህ ያዝ። ኢየሱስ ሊመጣ በደጅ ነው ያለው። መዳን በሌላ በማንም የለም። ትድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ክርስቶስ ኢየሱስ ከዚህ ቀን ጀምሮ የነፍስ እረኛና ጠባቂ ሆኖልሃል። ኢየሱስ ያድናል።
አሜን አሜን።
ምን ተሰማ?
ደስ ብሎኛል። ደስ ብሎኛል።
ደስ ብሎሃል። እሰይ።
ለማንም ያልነገርኩትን ነገር ነው ለእኔ የነገርኩህ አንተ ራስህ።
የሚገርም ነው። ሚስጥር ነበረ። መታኸራ ላይ ከአሲያ መሐመድ ጋር ልጅ እንዳለ ማንም ሰው አያውቅም።
ማንም ሰው አያውቅም።
በስውር ነው። እግዚአብሔር አያቸው የተሰወረን ነገር ይገልጣል። ኢየሱስ ያድናል።
አሜን አሜን።
ተባረክ፣ እወድሃለሁ።
አሜን።
ተባረክ የኔ ወዳጅ። እሺ። ክብር ለጌታ አምጡ። ሌላ ስልክ ላስተናግድ። ይሄ ስልክ ማንሳት አልችልም፣ ግን የሚቻል ከሆነ ልሞክር። ሳነሳ እዛ ስለሚቋረጥ። Hello፣ ሰላም ለአንተ ይሁን ወንድሜ።
እግዚአብሔር ይመስገን። ሰላም ለአንተ ይሁን ጆሲ።
አሜን አሜን አሜን።
የእግዚአብሔር ሁሉ ሰላም ነው።
ንጉሱ ይባረክ።
እግዚአብሔር ይባረክ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
በላይህ ላይ የእግዚአብሔርን የቀስተ ደመና ምልክት አያለሁ በግንባር ላይ።
አሜን ሃሌሉያ።
የሚገርም የእግዚአብሔር ክብር ባንተ ላይ አለ።
Wow Jesus ሃሌሉያ አሜን።
የጌታ መንፈስ ስለሚናገረኝ ነው። ባሪያዬ ነው ይለኛል፣ አፌ ነው ይለኛል።
አሜን።
አያችሁ፣ በዚህኛው ስልኬ ሳነሳ እየተቋረጠ ስለሆነ መልሼ እኔ ራሴ ደውዬለታለሁ። ስልኩን በዚህኛው ቁጥሬ ደውዬለታለሁ። እኔ ደወልኩለት በዚህኛው። ስለዚህ በ73ቱ ማንሳት አልችልም ማለት ነው። ካርድ ቶሎ ብላችሁ ላኩልኝ። በዚህኛው በ147445 ላይ ደውሉ። በዚህኛው ቁጥር ደውሉ። በዚህኛው ስልኬ ደውሉ። እሺ። ላባራቦ ሺካማንዶ ሶኮቦ ሺ ባባባባያ። Hello hello።
አቤት አቤት ጆሲ።
የእግዚአብሔር ክብር ባንተ ላይ ነው ያለው። አሁን 73ቱ ላይ ደውለ በዚህኛው የደወልኩልህ ልጅ ነህ አይደል? ኢየሱስ ያድናል። የልዑል እግዚአብሔር መንፈስ ባንተ ላይ ነው ያለው።
አሜን።
የእግዚአብሔር ክብር ባንተ ላይ አለ።
አሜን።
አንድ ነገር ብቻ አደርጋለሁ። ከደቡብ ምድር ላይ የሚወረወረውን ቀስትና ፍላጻ ካንተ ላይ ሰበርኩት።
አሜን ኢየሱስ።
ከየት ነው ያልኩት? ከደቡብ።
Yes.
የጌታ መንፈስ ከዛ ምድር ላይ በቅዱሳን አንደበት ላይ ተቀምጦ ባንተ ላይ የሚሟርት አደገኛ የሟርት ቃል አሳየኝ።
ኢየሱስ ኢየሱስ። እኔም የደቡብ ልጅ ነኝ።
የደቡብ ልጅ ነህ። ኢየሱስ ያድናል።
የደቡብ ልጅ ነኝ።
ዛሬ ሁላችሁ እንደ እብድ ነው የምተነብየው ብያለሁ። ማንም ሰው መደወል ይችላል። I am prophet of God። እኔ እግዚአብሔር ነብይ ስለሆንኩ ተነብያለሁ። ከደቡብ ምድር ላይ የሰማይ አምላክ እግዚአብሔር በጌታ በኢየሱስም ከዛ ምድር በቅዱሳን አንደበት ላይ ተቀምጦ የሚሰራ አደገኛ የሆነ የሟርት ቃል፣ በረከትን የያዘ፣ ከፍታን የያዘ፣ ሞገስን የያዘ የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ ከልጄ ላይ ሰብሬዋለሁ ይለኛል።
አሜን።
የሚገርም ኪዳን አለብህ። የሚገርም ጥሪ አለብህ። የሚገርም የእግዚአብሔር ክብር አለብህ። የሚገርም የነቢያት መንፈስ ባንተ ላይ አለ።
አሜን። Yes፣ እውነት ነው።
ትልቅ የእግዚአብሔር ሰው ነህ። ትልቅ የእግዚአብሔር የነቢያት ጸጋ ባንተ ላይ ተቀምጧል።
ዌላ ቮንቶስ yes፣ እውነት ነው። ነገር ግን breakthrough አድርጌ መውጣት አልቻልኩም።
አልቻልክም። ስምህ ተይዞ እኮ ነው። ተመስገን ልበልህ።
ተመስገን ስሜ ነው።
አናሲላ ፓኔ ያለው ሶኮቦያ ታኖሲ።
ሌቫንቶ።
ተመስገን መሆንን ለእኔ ነግረኛል የኔ ወዳጅ።
በፍጹም በፍጹም።
አዶሲ አዶይሴ ማኑሲ ፓናሲያ ኮማንዶ ጋሉረ በሺላ ፓኒያሎ ሳካፓያ።
ከደቡብ ምድር ስምህን የያዘ እግዚአብሔር አምላክ ምስክሬ ነው። እንደዚህ ይለኛል። ይኸውልህ መጽሐፍ ቅዱስ ሲናገር ድንግሊቷ የጽዮን ልጅ ቀላል አድርጋሃታል የሚል የእግዚአብሔር ቃል አለ ኢሳይያስ ላይ። ዋዛ አድርጋሃታል፣ የዋዛ አድርጋሃታል ይላል። ሰው አድርገዋል። በጌታ በኢየሱስም ከዚህ ቀን ጀምሮ ድግምታቸውን፣ መተታቸውን፣ አስማታቸውን፣ ሟርታቸውን በኢየሱስም ገልብጫለሁ።
አሜን። ወደ ራሳቸው
በኢየሱስም ወደ ራሳቸው መልሼዋለሁ።
አሜን። በኢየሱስ
ከዚህ ቀን ጀምሮ breakthrough በህይወት ይሆናል።
አሜን። በኢየሱስ
በሮች በፊት ይከፈታሉ።
አሜን። በጌታ
በረከት ሁሉ ይለቀቃል።
አሜን። በኢየሱስ
መውጣት ይሆንላል። መሻገር ይሆንላል።
አሜን። በኢየሱስ
አባት ሆይ ጸለይኩለት ለዚህ ለባሪያ፣ በእኔ ላይ ያለ ቅባት በእሱ ላይ በእጥፍ ይምጣ።
አሜን።
ክብር ያገኘው፣ እሳት ያገኘው፣ መንፈስ ያገኘው። አርዶ እንደወጣው እንደ ኤልሳ አርዶ ስለወጣ ለአንተ ስለተለየ ከዚህ ቀን ጀምሮ ክብርህን በእሱ ላይ አስቀምጣለሁ። በስም ጠርተህ ተናግረከዋል። አባት ሆይ በኢየሱስ ስም ቃል አወጣሁኝ። ማናቸውም ተግዳሮት ከዘመኑ ላይ ተንከባለለ ይሁን።
አሜን። በኢየሱስ
አስጥዬ እሰጥሃለሁ ብለዋል። Okay። እሺ፣ እግዚአብሔር እንደዚህ ይለኛል፣ አዘጊው መንፈስ መትቻለሁ በለው ይለኛል።
አሜን። አሜን። ላቦስ
አዘጊ መንፈስ በአባት የዘር ግንድ ውስጥ የሚመጣ፣ ትዳርን የሚመታ
ሊቫንተሰካ
ከዚህ ቀን ጀምሮ እግዚአብሔር መታወት ይለኛል።
አሜን። በኢየሱስ ስም።
ኤልያስ ማን ነው?
ኤልያስ አባቴ ነው።
እ?
ኢየሱስ ጌታ ነው። አባቴ ነው ኤልያስ። ሃሌሉያ፣ praise the Lord. Yes፣ የእግዚአብሔር መንፈስ።
እጅን screen ላይ ጫንና ቅባት ላካፍል። በእኔ ላይ ያለ ክብር ወደ አንተ ይምጣ።
እሺ።
ልክ screen ላይ እጅን ስትጭን ከባድ የሆነ እሳት ባንተ ላይ ያልፋል። ራስን መቆጣጠር አትችልም። አይኖች ይከፈታሉ።
አሜን። በኢየሱስ
ከዚህ ቀን ጀምሮ እግዚአብሔር አምላክ ሙታን በእጅ ይቀሰቅሳል። እውር ያበራል፣ ሽባ ይተረትራል፣ የተዘጉ ማህፀኖችን ይከፍታል።
አሜን።
እግዚአብሔር breakthrough በሕይወቴ ያመጣል።
አሜን።
አጋንንት ከዚህ ቀን ጀምሮ በፊት መቆም አይችልም።
በፍጹም በኢየሱስ
እግዚአብሔር አምላክ ታላቅ ነገር ያደርጋል። የልዩነትና የብልጫ መንፈስ በአንተ ላይ ይመጣል።
አሜን።
እግዚአብሔር አምላክ ከወላይታ ምድር የሚወረወረውን ቀስት ሰበርኩት አለኝ።
አሜን። ሊቫንቶር
በል ዘርጋ እጅን፣ ክብር ላካፍል ነው።
እሺ።
Are you ready? ዝግጁ ነህ?
በእውነት ዝግጁ ነኝ። ተንበርክኬ እጄን ዘርግቻለሁ።
ተመስገን ዝግጁ ነህ?
ዝግጁ ነኝ። እጄን ዘርግቻለሁ።
አባራቦሴ አባራኒ ያሎሳ አጋናሲ ያሎሴ አጂጂጂጂጂጂጂጂጂጂጂ ወደቀ እግዚአብሔር እሳት። ይው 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 ገባ። አባቴ መንፈስ፣ ጀግናው መንፈስ በላዩ ላይ መጣ። እሳት መጣ፣ ኃይል መጣ፣ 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 መጣ። ብርቱ የሚያደርግ፣ ኃያል የሚያደርግ፣ የሚያወጣ የእግዚአብሔር ቅባት መንፈስ ቅዱስ እሳት፣ እሳት፣ እሳት። ይው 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 ወደቀ በላዩ ላይ።
ኢየሱስ።
Yes, Holy Spirit, yes. እሳት በላዩ ላይ ወደቀ፣ ወደቀ። መንፈስ ቅዱስ ወደቀ። አባቴ መንፈስ ደጋሚዎችን የሚመታ፣ አስማተኞችን የሚመታ፣ ሌቦችን የሚይዝ genuine የሆነ እግዚአብሔር መንፈስ፣ ሌባው ሌባ የሚልበት የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የበቀል መንፈስ። Yes, Holy Spirit, yes, Holy Spirit, yes, Holy Spirit. እሳት ወገብ ላይ ሲነዳ ያለው፣ እሳት እየተቀጣጠለ ያለው ተፈጸመ። ተባርካል። ይጨርስ መንፈስ ቅዱስ። ቀጥል ጸሎትን በዛው ዘግቼበታለሁ። ሌላ ደግሞ ላንሳ። Hello፣ አቤት። በዚህኛው ስልኬ ሳወራ እየተቋረጠ ስለሆነ በዚህኛው በእኔ በራሴ በ14 ቤቱ ልደውልልሽ።
እሺ።
አትዝጊው። አንዴ ከሱ ላይ ስልክሽ ልውሰድ። 09 12
90።
እሺ ይዤዋለሁ። በቃ አሁን በዚህኛው ስልኬ ስደውልልሽ በዚህኛው ስልኬ እኔ ራሴ ጸልይልሻለሁ። እግዚአብሔር መልካም አምላክ ነው። ተባረኪ። ቻው።
አሜን። እሺ።
ተባረኪልኝ። እኔ እየደወልኩኝ ነው፣ እያያችሁ ነው። ለምን መሰላችሁ? ይኸው እኔ ራሴ እየደወልኩኝ ነው። ለምንድን ነው የምትደውለው ካላችሁኝ በዚህኛው ስልኬ ሳነሳ እየተቋረጠ ስለሆነ፣ ስለዚህ ቶሎ ብላችሁ ካርድ ላኩልኝ። የተወደዳችሁ አባቴ ብሩክን። Hello።
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምነሽ የኔ እህት?
ደህና ነኝ።
እግዚአብሔር ከአንቺ ጋር ነው።
አሜን።
ማናቸውም curse በኢየሱስ ስም ከዘመንሽ ላይ የተሰበረ ይሁን።
አሜን።
ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን።
አሜን።
ማናቸውም ቀንበር ነው ያልኩት፣ ከዚህ ሰከንድ ጀምሮ በኢየሱስ ስም የተሰበረ ይሁን።
አሜን።
እርግማን በኢየሱስ ስም የተሻረ ይሁን።
አሜን።
የሟርት፣ የአስማት፣ የድግምት ስራ ገለብጣል የተገለበጠ ይሁን።
አሜን።
እግዚአብሔር ሆይ እጅ በሷ ላይ እንዲሆን እጸልያለሁ።
አሜን።
ክብር በሷ ላይ እንዲሆን እጸልያለሁ። ስለ አንቺ አንድ ድምፅ እሰማለሁ። አሜን። አንድ ብቻ ነው የምናገረው፣ ልጨርስ። ከዛ በኋላ እግዚአብሔር በቃ ይልሻል።
እሺ። አሜን።
በቃ።
አሜን።
በቃ።
አሜን።
በቃ።
አሜን።
እስቲ ጩሂና በቃ በይ።
በቃ በቃ።
ይብቃ አይደለ?
ይብቃ።
እኔ መናገር ስላልፈለግኩ ነው ሚዲያ ላይ። ይብቃ አይደለ?
አዎ ይብቃ ይብቃ። እውነት።
አዎ። የእግዚአብሔር ሞገስ ከዚህ ቀን ጀምሮ ባንቺ ላይ ይመጣል። አሜን።
አሜን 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 አሜን።
Special የሆነ ሞገስ።
አሜን።
ያችን ሴት ታስታውሻታለሽ? የወርቅ ዘንግ የተዘረጋላት
አላስታውስም።
መጽሐፍ ቅዱስ ላይ።
አይ፣ ብዙም አይደለሁም መጽሐፍ ቅዱስ ላይ።
ቆይ ስምኛ ልንገርሽ። ዕብራውያን ከምድር እንዲጠፉ አዋጅ ከታወጀ በኋላ መርዶክዮስ የሚባል ሰው ያቺ የእሱ ዘመድ የሆነችውን አስቴር የምትባል ሴት ወደ ንጉሱ ዘንድ እንድትገባ ጸልይ አላት። ከጸለየች በኋላ ወደ ንጉሱ ዘንድ ስትገባ ንጉሱ ያለ ጊዜ ያለ ሰዓቱ የወርቅ ዘንግ ዘረጋላት። ያቺ ሴት ስሟ ማን ነው? አስቴር።
አስቴር።
ያንቺ ስም ማን ነው?
አስቴር።
አይዞሽ እሺ። ከዚህ በኋላ መቅበዝበዝ አይኖርም። እሺ። ቀስ ብዬ በጥበብ ልንገርሽ ብዬ ነው። ያቺ ሴት ስሟ ማን ነው?
አስቴር።
ያንቺ ስም ማን ነው?
አስቴር።
አስቴር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በቃ ብሎሻል። ከዚህ ቀን ጀምሮ የጽድቅ ፀሐይ ይወጣልሻል። እግዚአብሔር ቤትሽን፣ ህይወትሽን፣ ኑሮሽን ይጎበኛል።
አሜን።
ደጆች ይከፈቱልሻል። የሚቋቋምሽ ሁሉ በክርስቶስ ኢየሱስ ስም ተሰብሯል።
አሜን።
ሃሌሉያ።
አሜን።
አሁን ከተናገርኩኝ ብዙ ምስጢር ላወጣብሽ ነው። እሺ፣ አዎ፣ አይሻልም? ይብቃ አይደል?
እሺ።
አዎ፣ ጌታ ቸር አይደለ? እግዚአብሔር የሰው ምስጢርን በማውጣት ደስ የሚሰኝ አምላክ አይደለም። እሺ፣ በኋላ እኔ ለብቻ ይደውይልኝና እኔ ለብቻ እነግርሻለሁ። ብዙ ነገር ውስጥ አልፈሻል፣ በብዙ ነገር ውስጥ አልፈሻል። አይገባሽም፣ አይመጥንሽም። እግዚአብሔር ግን ከአንቺ ጋር ነው። በዘራችሁ ውስጥ ያለውን እግዚአብሔር አምላክ በኢየሱስ ስም አፍርሼዋለሁ ይልሻል።
አሜን አሜን።
በዘር ውስጥ የሚሰራ ገሚሱን በሽተኛ ያደረገ፣ ገሚሱን ደግሞ ቋንቋ እየደበላለቀ የሚያጣላ፣ እሺ፣ ገሚሱን ደግሞ ትዳር አልባ ያደረገ እግዚአብሔር አምላክ ሰብሬዋለሁ ይልሻል።
አሜን አሜን አሜን።
አዎ፣ በቃ ያልኩት ለዛ ነው። በቃ ሲል እግዚአብሔር ሁሉ ነገር ያበቃል። አሜን።
አሜን።
አዎ፣ እስቲ ድገሚና በቃ በይ።
በቃ።
አዎ፣ ከዚህ በኋላ በይ።
ከዚህ በኋላ ዘሮቼን አትበላም።
ዘሮቼን አትበላም። አንተ ጨለማ፣
አንተ ጨለማ፣
ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል።
ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል።
በኢየሱስ ስም ስራ ይፍረስ በይው።
በኢየሱስ ስም ስራ ይፍረስ።
ቀኝ እጅሽን ዘርጊ። ዘረጋሽ?
አዎ።
በዚህ እጅ ላይ እግዚአብሔርን እሳት ላስቀምጥ ነኝ።
አዎ።
እጅሽን ግንባርሽ ላይ ስታስቀምጪ እንግዳ ነገር ይሰማሻል፣ እንዳትደነግጪ። እሺ?
እሺ።
ለቆሽ የሚሄደው ነገር ለቆሽ ይሄዳል። አሜን።
አሜን አሜን።
አባት ሆይ በእጇ ላይ እሳት ይቀመጥ፣ መንፈስ ይቀመጥ፣ ኃይልህ ይቀመጥ። በኢየሱስ ስም አስቀምጫለሁ። አሁን ከኔ ጋር በኢየሱስ ስም በይና ግንባርሽ ላይ አስቀምጪ።
በኢየሱስ ስም።
አዎ፣ go.
በኢየሱስ ስም።
Go, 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 go። ጨለማ ፍረስ፣ ድግምት ፍረስ፣ መተት ፍረስ፣ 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 ፍረስ።
ፍረስ፣ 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 ፍረስ። አሳብዳለሁ ምትል አውሬ፣ ደመጣጭ፣ ነፍሰ ገዳይ፣ ክፉ በኢየሱስም እሳት ይብላ፣ በኢየሱስም እሳት ይብላ። በፀጉር ቅባት የተደገምክ ድግምት፣ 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 ብረሪ ብረሪ የምታሰኝ ደጆቿን ሁሉ
ያው ፍርሃት ነው።
ፍርሃት፣ ከባድ ፍርሃት በላይሽ ላይ መጣ አይደል?
አዎ።
እግዚአብሔር አምላክ በኢየሱስ ስም ሰበርኩት ይልሻል።
አሜን አሜን።
ጩይና አሜን በይ።
አሜን።
ገዳዩ በኢየሱስ ስም ሞቷል።
አሜን።
ገዳዩ ምን ብሏል?
ሞቷል።
Live ላይ እያየሽ ነው፣ ታይሻለሁ ነው አሁን።
አዎ።
እሺ ቆይ አንድ ስም እየጻፍኩ ነው እጄ ላይ። እሺ።
እሺ።
እጄ ላይ ጽፌ ጨርሻለሁ። የአባቲ ስም ማን ነው?
ደበበ።
ማን ነው የአባቲ ስም?
ደበበ።
እጄ ላይ ምን ይታይሻል? ኦንላይን ላይ።
እስኪ ቆየ ቆየ ነው ይመጣ ነው ይባል እየጻፍክ ነው።
ኦንላይን እጄ ላይ ምን ይታይሻል? እጄ ላይ በቪዲዮ።
ቆይ አሁን ለእኔ ጋር እየቆየ ስለሚመጣ እየጻፍክ ነው። አሁን እየታየኝ አይደል? አሁን ነው።
አይታይሽም? ደበበ የሚል ጽሑፍ አይታይሽ?
ደበበ።
አሃ፣ ነብይ ስለሆንኩ ነው ለአንቺ ቀስ ብዬ በሚገባሽ መንገድ ማሳይሽ። ቅዱሳን እያዩ ስለሆነ ችግር የለውም። እኔ የአባትሽን ስም እጄ ላይ ጽፌ ከጨረስኩ በኋላ screen ላይ እጄን ለህዝቡ እያሳየው የአባትሽን ስም ጠየቅኩሽ። የት ነው ያለው ደበበ?
ክፍለ ሀገር ነው ያለው።
በቃ ቻው። ከዚህ ቀን ጀምሮ የአንቺ የሆነው ነገር ሁሉ አስለቅቄያለሁ። አሜን።
አሜን አሜን።
በረከትሽ ሁሉ ተለቋል።
አሜን።
ዘመንሽ ይባረክ። I love you so much፣ እወድሻለሁ። በኋላ ደውዪልኝ፣ በኋላ አወራሻለሁ አስቴርዬ።
እሺ። እሺ።
ቻው የኔ እህት። ለሌላ ሰው እድል እንስጥ። ቅዱሳን እያያችሁ ነው። የእግዚአብሔር የትንቢት መንፈስ በላይ ላይ መጥቶብኛል። እንደ እብድ ነው የምተነብየው። ዛሬ እናንተን ለማገልገል መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። ጠላት ዲያብሎስ ወደ ምስራቁ ስንመጣ እዚህ ምስራቅ ላይ ልንሰራ ያለው እጅግ በጣም ታላቅ የሆነ ነገር እንዳለ አውቆ ጠላት በበቀል ወጥቶብናል። ንብረታችንን damage አድርጎብናል። ከ300,000 ብር በላይ ተጠይቄያለሁ። በጌታ ፊት ነው ይህን የምነግራችሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ልጸልይ አይደለ? Hello, hello።
Hello።
አቤት። ሰላም ላንቺ፣ እንደምን ነሽ?
እግዚአብሔር ይመስገን።
በጣም ነው የምትቆጪው። አቤት፣ ሰላም ነሽ?
ደህና፣ እግዚአብሔር ይመስገን።
እግዚአብሔር አምላክ የተባረከ ይሁን። ሁሉ ደህና፣ ሁሉ መልካም።
ሁሉ ሰላም ነው።
በሱ ስልክ መጸለይ አልችልም። ምክንያቱም በሱ ጸለይኩልሽ ማለት እዚህ ጋር የማገለግለው አገልግሎት ስለሚቋረጥ እሱን ስልክ ዝጊውና እኔ በዚህ እንግዲህ እንደምታዩት ቅዱሳን እኔ ራሴ እየደወልኩ ነው ያለሁት በስልኬ። ይኸው እየጠራ ነው። ለምንድን ነው የምትደውለው ጆሲ ካላችሁኝ በዚህኛው ስልኬ ማስተናገድ አልችልም፣ እየተቋረጠ ስለሆነ እየተሰቃየሁኝ ነው። እና ካርድ ላኩልኝ ምላችሁ ለዛ ነው። በካርድ ብገባ ጥሩ ይመስለኛል፣ እንዳይቋረጥ አገልግሎቱ ማለት ነው። ቶሎ በሉ። ሰላም እንደምነሽ የኔ እህት?
እግዚአብሔር ይመስገን ሰላም ነው።
እኔ ነኝ የደወልኩልሽ፣ ነቢይ ጆሲ ነኝ።
አቤት አቤት።
በዚህኛው ስልኬ አንቺን ማገልገል ስለማልችል ነው፣ እየተቋረጠ እያስቸገረኝ ስለሆነ በ73ቱ ላይ አትደውሉ፣ ድካም ነው የሚሆንባችሁ። ቅዱሳን አትደውሉ።
በቃ የማውቀው ያኛው ስልክ።
አዎ፣ አይ አንቺን አይደለም፣ ኦንላይን ላይ አሁን እየሰሙ ላሉት ህዝብ ነው እየተናገርኩ የምገኘው። ስለዚህ በዚህ በ7373ቱን switch off ላደረገው ነው፣ ልዘጋው ነው። ከዘጋሁት ደግሞ ኔትወርክ ከዚህ ስለወሰድኩኝ በጣም እየተቸገርኩ ስለሆነ ወይንም offline ላድርገው አላቅም፣ ወይ በኮድ መዝጋት አለብኝ ይሄኛውን ስልኬን። በጣም እየረበሻችሁ ነው የምትገኙት። ማድረግ የሚገባን ነገር አንድና አንድ ነው። በዚህ በ147445ቱ ላይ ደውሉልኝ። በዛኛው ስልክ ብቻ ነው ማስተናገድ የምችለው። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ በዚህኛው ስልኬ ካልደወላችሁ በስተቀር በጣም እየተቸገርኩ ነው የምገኘው። እናንተም ማስተናገድ አልችልም። 7373ቱን በኮድ ልዘጋው ነው። በዚህ በ73ቱ መደወል አትችሉም ማለት ነው። ከዚህ ሰከንድ ጀምሮ በዚህኛው ስልክ ደውሉልኝ ቅዱሳን፣ በ147445ቱ ላይ እንደዛ አድርጉ የተወደዳችሁ አባቴ ብሩካን። እና ካርድ ቶሎ ላኩልኝ። ቶሎ በሉ ካርድ ላኩልኝ። እዚህኛው ላይ ስትደውሉ እያቋረጠብን ኔትወርክ ስለሆነ ማለት ነው። 0921 14 74 45 እሱ ላይ ደውሉ። 0902 98 73 73 ላይ አትደውሉ። በዚህኛው ስልክ ካነሳው አገልግሎቱ ይቋረጣል። Anyways እህቴ ልጸልይልሽ ላንቺ። እግዚአብሔር አብ አባት ሆይ እጅ ክብር፣ እሳት፣ መንፈስ፣ ኃይል በሷ ላይ እንዲሆን እጸልያለሁ። ማናቸውም generational curse ከእሷና ከዘሮቿ ላይ የተገለበጠ ይሁን። የእብደት መንፈስ ሲመታ ያለው እየሰማሽ ነው እህቴ? የእብደት መንፈስ ነው ያልኩት። In the name of Jesus፣ በጌታ በኢየሱስ ስም ነገርን ሁሉ ሊያወሳስብ፣ ነገርን ሊያበላሽ የወጣ ከባድ የሆነ የእብደት መንፈስ አለ። አንድ ሁለተኛ አደጋ ጣይ መንፈስ አለ። የሰማይ አምላክ እግዚአብሔር ከዚህ ሰከንድ ጀምሮ በኢየሱስ ስም ሰበርኩት ይለኛል። ከዚህ ሰከንድ ጀምሮ በክርስቶስ ኢየሱስ ስም የተሰበረ ይሁን።
አሜን።
ማናቸውም ቀንበር በኢየሱስ ስም የተሰበረ ይሁን።
አሜን።
መጽሐፍ እንደዚህ ይላል፣ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ ካለ በኋላ ደግመሽ ይላል ከእንግዲህ ወዲያ አትጠጪውም የሚል ቃል አለ። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር ነው የሚለው። እየሰማሽ ነው እህቴ?
አዎ፣ እየሰማሁ ነው።
አንቺ ችግረኛ ይላታል። ስለ ኢየሩሳሌም ስለ ኪዳን ሕዝብ ነው የሚናገረው ይሄ ቃል በትንቢተ ኢሳይያስ ምዕራፍ 51 ቁጥር 22 ላይ ያለ ቃል ነው የምነግርሽ። ያለ ወይን ጠጅ የሰከርሽ ይላታል። ወይን ጠጅ ሰው ሲጠጣ ነው አይደል የሚሰክረው? ከመከራው ብዛት የተነሳ የተስፋ ቃላቸውን ጥለው በመከራ፣ በመገረፍ፣ በሐዘን፣ በምርኮ፣ በባርነት ውስጥ የኪዳን ሕዝብ ያልፉ ነበረ። እግዚአብሔር አምላክ መጣና ያለ ወይን ጠጅ የሰከርሽ አንቺ ችግረኛ ይህንን ስሚ አላት። ምን ስትለው ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይልሻል አላት። ምን? የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ ይላትና ደግመሽ ከእንግዲህ ወዲያ አትጠጪውም ይላታል። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ የተናገርኩኝ ማናቸው በየትኛውም አቅጣጫ ሊያንገዳግድሽ፣ ተስፋ ሊያስቆርጥ፣ ነገርሽን ሊዘጋ የወጣ ጨለማ በኢየሱስ ስም ከእጅሽ ላይ ተወስዷል።
አሜን።
በኢየሱስ ስም ከእጅሽ ላይ ተወስዷል።
አሜን።
ከዚህ ሰከንድ ጀምሮ እርግማንን ሁሉ ሽሬያለሁ። የት ሀገር ነው የምትኖሪው?
ደብረ ብርሃን።
ደብረ ብርሃን። እግዚአብሔር አምላክ አብ አባት ሆይ በጌታ በኢየሱስ ስም እጅ፣ ክብር፣ እሳት፣ መንፈስ፣ ኃይል በእሷ ላይ እንዲሆን ጸለይኩኝ።
አሜን። አሜን።
ማናቸውም ቀንበር ከእሷ ላይ እንዲሰበር ጸለይኩኝ።
አሜን። አሜን።
ገዳዩ ሞቷል። መጽሐፍ እንደዚህ ይላል፣ ገዳዩ ሞቷል። በደንብ ስሚኝ። በዘር ውስጥ መንፈስ ስለማይ ነው ቋንቋ የሚደበላልቅ፣ እንዳትግባቡ የሚያደርግ፣ በረከት የሚዘጋ፣ ትዳር የሚመታ፣ የሚያፋታ፣ ሌሎችን በጣም አክራሪ ያደረገ። በደንብ ስሚኝ እህቴ።
እየሰማሁ።
እግዚአብሔር ይሄንን ጽዋ ከእጅሽ ላይ በኢየሱስ ስም ወስዶታል። እግዚአብሔር እንደዚህ ይልሻል፣ የእጆችሽን ስራ እባርካለሁ፣
አሜን።
እባርካለሁ፣ በረከትን ወደ አንቺ አመጣለሁ፣ ለትውልድሽ በረከት እንድትሆኝ አደርግሻለሁ።
አሜን።
የትውልድ እናት ናት ይለኛል የሰማይ አምላክ እግዚአብሔር።
አሜን። አሜን።
እግዚአብሔር አምላክ በዘሮቻችሁ ውስጥ በተለይ በአባትሽ የዘር ግንድ ውስጥ በጨለማ ስርዓት ውስጥ ያሉ አሉ።
አዎ፣ እውነት ነው።
እግዚአብሔር ለነሱ ሁሉ በረከት ያደርግሻል። ይሄ ብርሃን የሚበራው ከአንቺ ጀምሮ ነው።
አሜን። አሜን።
ከራስሽ ከአንቺ ጀምሮ ይሄ የክርስቶስ ኢየሱስ ብርሃን ይበራል። ቀድመሽ እግዚአብሔር አምላክ በአንቺ ተጠቅሞ በአባትሽ የዘር ግንድ ውስጥ ያሉትን ሁሉ ከጨለማና ከሞት ይታደጋቸዋል።
አሜን። አሜን።
እግዚአብሔር የትውልድ እናት ናት ይለኛል።
አሜን።
የእጆቿን ስራ እባርካለሁ። ቅን ሴት ናት ይለኛል። መልካም ሴት ናት ይለኛል መንፈስ ቅዱስ።
አሜን። አሜን።
እንደ ቅንነቷ መጠን እፈርድላታለሁ ይለኛል።
አሜን።
የሚገርምሽ በዛ ሃይማኖት ውስጥ ሆነሽ አንቺ በጣም ነው አማኑኤልን መድኃኔዓለምን የምትወጂው። በሚገርም ሁኔታ ከአማኑኤል ጋር ያለሽ attachment በጣም strong ነው። ማካሮሲ ካባራቦሺ ካባባባያ ሌቬንዶ ሶኮቦ ረቦሺ ባባባባሴ ሌቬንዶ ረባሺ ካባባባ ረባዲያሎስ። እግዚአብሔር ሆይ፣ በዘር ውስጥ የሚሰራ፣ ትዳርን የሚመታ ነፍሰ ገዳይ መንፈስ፣ የሚያፋታ፣ በሽተኛ የሚያደርግ ጨለማ በክርስቶስ ኢየሱስም የተሰበረ ይሁን።
አሜን አሜን።
መንፈሳዊ ዓለም የእግዚአብሔር ዓለም አይደለም፣ የጨለማውን ዓለም ነው ማየው። የአጋንንት ዓለም ላይ አደገኛ የሆነ የመናፍስቱ ዓለም መንፈስ የሚሰራበትን ስም አያለው። አሰፋ የሚባል።
አባቴ ነው።
አሰፋ ምንሽ ነው?
አባቴ ነው፣ ሞቷል።
ሞቷል። እየሰማችሁ ነው። ነፍሰ ገዳይ እያልኩኝ ነው። ጨለማ ውስጥ ነው ማየው። መንፈሳዊ ዓለም ላይ ነው ማየው እያልኩኝ ነው። የማየው መንፈሳዊ ዓለም ጨለማ የሞት መንፈስ ነው። አሰፋ ስል አባቴ ነው፣ ሞቷል አለች። ኢየሱስ ያድናል። እግዚአብሔር አብ አባት ሆይ፣ በኢየሱስ ስም እህቴን እንድትረዳት፣ እጅ በሷ ላይ እንዲሆን፣ ለብዙዎች ብርሃን እንድትሆን በኢየሱስ ስም እኔ ጸልያለሁ። ከዚህ ሰከንድ ጀምሮ በተናገረኝ ጊዜ መንፈስ ገባብኝ ተብሎ እንደተጻፈ የህይወት መንፈስ፣ የትንቢት መንፈስ፣ የኃይል መንፈስ እንዲገባባት እጸልያለሁ። ለብዙዎች በረከት እንድታረጋት፣ ብርሃን እንዲወርሳት በኢየሱስ ስም እጸልያለሁ። የትኛውም ጨለማ ከዘመኗ ላይ የተነቀለ ይሁን። ክፉ ሁሉ የታሰረ ይሁን።
አሜን።
የረገጠችውን ትውረስ። በዘመኗ ሁሉ ራስ እንጂ ጅራት አትሁን። የበላይ እንጂ የበታች አትሁን። አበዳሪ እንጂ ተበዳሪ አትሁን። የእጆቿ ስራ ሁሉ የተባረኩ ይሁኑ።
አሜን አሜን።
እግዚአብሔር በኢየሱስም እንደ ምልክት ያደርግሻል። በጣም ነው የሚባርክሽ ጌታ።
አሜን አሜን።
በዘር ውስጥ ያለውን እግዚአብሔር ሁሉን ሲያስገዛልሽ አያለሁ።
አሜን።
እግዚአብሔር በጣም ተሰሚነትን ሲሰጥሽ ያሳየኛል።
አሜን።
የሚገርም እግዚአብሔር ሞገስ ባንቺ ላይ ተቀምጦ እመለከታለሁ።
አሜን።
በጣም አደገኛ የሆነ፣ እኔ እንደዚህ አይነት ስም ሰምቼ ስለማላውቅ ነው። I'm sorry። ግን መንፈሳዊ ዓለም ላይ የእግዚአብሔር መልአክ የሚያከብረው፣ የእግዚአብሔር መልአክ የሚወጣለት፣ የእግዚአብሔር መልአክ አብሮት የሚቆም መንፈሳዊ ዓለም ላይ ስም እመለከታለሁ። ትርንጎ የሚል።
አዎ፣ ስሜ ነው።
የማ ስም ነው?
የኔ ስም ነው።
ማን ነው ስምሽ?
ትርንጎ።
የሚገርም ነው። ትርንጎ። እኔ እንደዚህ አይነት ስም ሰምቼ አላውቅም። እግዚአብሔር በሚያውቅ
አሜን።
ትርንጎ የሚል ስም አያለው። ከዚህ ቀን ጀምሮ ላንቺ እህቴ ትርንጎ የእግዚአብሔር መልአክ በኢየሱስ ስም ወጥቶልሻል።
አሜን።
የልዑል እግዚአብሔር መልአክ በነገር ሁሉ ከአንቺ ጋር ይወጣል።
አሜን።
የድል ነሺ መልአክ ነው። በኢየሱስም በፊትሽ ያልፋል። ጠላቶችሽን ይመታል፣ በሮችን ይከፍታል፣ ሞገስን በአንቺ ላይ ያመጣል። ስለ አንቺ የሚዋጋ፣ ከመንገድሽ ላይ ክፉን ነገር ሁሉ የሚጠርግ የልዑል እግዚአብሔር መልአክ በፊትሽ ሄዷል።
አሜን።
ዛሬ እግዚአብሔር አምላክ በአንቺ ምክንያት ደብረ ብርሃን ከተማ ላይ እግዚአብሔር በኢየሱስም ገብቷል። በዛ ላሉ ቅዱሳን ሁሉ በኢየሱስም ቃል አውጥቻለሁ። የሚገዳደራቸው የትኛውም ጨለማ በኢየሱስም የወደቀ ይሁን። ደብረ ብርሃን ላይ revival ይነሳ። ቤትሽ የጸሎት ቤት ይሁን። ቤትሽ ቅዱሳን የሚሰበሰቡበት ይሁን። ቤትሽ የእግዚአብሔር ክብር መገለጫ ይሁን። ቤትሽ ሙታን ይነሳ። በቤትሽ ላይ በሚደረግ home cell ውስጥ በክርስቶስ ኢየሱስም እውሮች ይብሩ፣ ሽባዎች ይተርተሩ። በሐዋርያት ዘመን እንደነበረ የእግዚአብሔር ክብር በአንቺ ቤት ደብረ ብርሃን ላይ መነጋገሪያ ይሁን። Revival በኢየሱስም ይነሳ።
አሜን አሜን።
ባርኬሻለሁ፣
አሜን።
ባርኬሻለሁ።
አሜን።
ድንገት እየመጣ ጤንነትሽን የሚዋጋ ነገር አለ አይደል?
አዎ።
ከዚህ ቀን ጀምሮ በኢየሱስ ስም ተነቅሏል።
አሜን አሜን።
መናገር ስላልፈለግኩኝ ነው። ተነቅሏል።
አሜን። ተነቀለ ይሁን።
የፈለግሽበት ሄደሽ check ማድረግ ትቻለሽ። ተነቅሏል።
አሜን።
የእግዚአብሔር ነቢይ ስለሆንኩ እየነገርኩሽ ነው። ተነቅሏል።
አሜን።
እብቅ በንፋስ እንደሚበተን በኢየሱስ ስም በአምላኬ በስሙ ጉልበት ተበትኗል።
አሜን።
ወፍ ዘራሽ የሆነ ከጨለማ ዓለም መጥቶ የተተከለ ተክል፣ ክፉ ተክል ተነቅሏል።
አሜን።
በኢየሱስ ስም ተነቅሏል።
አሜን አሜን።
እግዚአብሔር ሆይ አመሰግናለሁ። በኢየሱስ ስም ተፈጸመ።
አሜን።
ጩሂና ተፈጸመ በይ።
ተፈጸመ።
ተባረኪ። እንወድሻለን። የምትይው ነገር አለ? መልእክት አለሽ? አስተላልፊ። መልእክት ካለሽ አስተላልፊ። ይሄን ጌታ ምን ትይዋለሽ?
ጌታን በጣም ነው የማመሰግነው። በጣም ነው የምወደው።
አሜን።
ብዙ ነገር አድርጎልኛል። እኔ በጣም እወዳለሁ።
አሜን።
ስሙ ይባረክ።
አሜን።
አሜን።
ጌታ የተናገረሽ ሁሉ ትክክል ነው።
እውነት ነው፣ እውነት ነው።
ደብረ ብርሃን ነው ያለሽው።
አዎ፣ ለባሌም ጸልይበት። ባሌም እንደዚህ።
ታሟል እሱም።
አዎ፣ ከተጋባን 6 ዓመት ሆኖናል። ልጅ አልወለድንም እስከ ዛሬ።
ልጅ መውለድ ትፈልጊያለሽ? ልጅ መውለድ ትፈልጊያለሽ?
አዎ።
ስለዚህ የዛሬ ዓመት ወንድ ልጅ ውለጃ።
አሜን።
በቃ እንደ ነብዩ ኤልሳ።
አሜን።
የዛሬ ዓመት ነው ያልኩት። ልክ በዚህ ጊዜ፣ ልክ በዚህ ወራት በኢየሱስም ወንድ ልጅ ትታቀፊያለሽ።
አሜን አሜን።
አሜን ትያለሽ።
አሜን።
የዛሬ ዓመት ውሃ ውሃ ያዥልኝ ቶሎ በይ። ማህፀንሽን እግዚአብሔር ይከፍተዋል አሁን።
ወይ ከቢሮ ወጥቼ ነው ኳስ ቀጥዛለሁ።
እሺ በቃ በቃ እጅሽን ማህፀንሽ ላይ አስቀምጪው። አስቀመጥሽ?
አዎ።
አንተ ማህፀን ለእግዚአብሔር ክብር ነው የተሰራኸው። ልጅን እንድታመጣ ተፈጥረሃል። የዛሬ ዓመት ወንድ ልጅ፣ የእግዚአብሔር ክብር ያለበት፣ የእግዚአብሔር ጥሪ ያለበት፣ የእግዚአብሔር መንፈስ ያለበት ወንድ ልጅ እንድታመጣ አንተ ማህፀን አዝዣለሁ። በክርስቶስ ኢየሱስ ስም ልክ የዛሬ ዓመት ወንድ ልጅ እንድታመጣ አዝዣለሁ። ስለሰማኸኝ አመሰግንሃለሁ። በክርስቶስ ኢየሱስ ስም ተፈጸመ። እግዚአብሔር by the way ማህፀን ላይ ነው specialized ያደረገኝ። እግዚአብሔር HIV ካንሰር ላይ እግዚአብሔር ቀብቶኛል። እግዚአብሔር ሌላ የቀባኝ ማህፀን ላይ ነው። In the name of Jesus በኢየሱስ ስም ትወልጃለሽ። ልጅሽን አቅፈሽ አዲስ አበባ መጥተሽ ትመሰክሪያለሽ።
አሜን።
ተፈጽሟል።
አሜን።
ማናቸው ሙት የሆነውን ነገር ከማህፀን ላይ አንስቻለሁ።
አሜን።
እግዚአብሔር አብ አባት ሆይ ስለ ስምህ ክብር ስትል ይሄን ስላደረግህ አመሰግናለሁ። ተፈጸመ። አሜን።
አሜን አሜን። ተባረክ። አሜን።
ሆኗል። እሺ።
እሺ እሺ።
ቻው።
አዎ።
ዘመናችሁ ሁሉ የተባረከ ይሁን። የምወዳችሁ አባቴ ብሩካን፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ታላቅ ነገር በመካከላችን እያደረገ ነው። እግዚአብሔር non stop እየተናገረን ነው። እንግዳ ነገር በመካከላችን እየሆነ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። አንድ ነገር ላስቸግራችሁ እፈልጋለሁ። ያለንበትን ከብላቴናው ከፋሬስ ጋር ያለንበትን whole detail information ነግረናቸዋል። በጣም ብዙ ሰዎችንም በዚህ በመኪና ጉዳይ ላይ አሰማርተን በጣም እየተቸገርን ያለ ነው። ያለንበትን ነገር understand በማድረግ በጌታ ፍቅር ነው የምጠይቃችሁ። የምትችሉትን ነገር ሁሉ support በማድረግ ከኛ ጎን እንድትቆሙ በጌታ ፍቅር እጠይቃችኋለሁ። ብዙ አጥር አልፌ ነው ሳገለግል እያገለገልኩ ያለሁትኝ። የጸጋው ባለቤት ስሙ ይባረክ። እኔ ከኪሴ አውጥቼ የምተነብየው ምንም ትንቢት የለኝም። በእኔ ላይ አድሮ የሚናገረው መንፈስ ቅዱስ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር የትንቢት መንፈስ በላዬ ላይ ስለመጣ ነው መተንበይ የቻልኩት። የረዳኝ እግዚአብሔር ነው። ያገዘኝ እግዚአብሔር ነው። እንድተነብይ አቅም የሆነኝ እግዚአብሔር ነው። ነገር ግን ዛሬ ሰኞ ነው። እስከ ሐሙስ ድረስ የሆነ ጭምጭምታ አዲስ አበባ ላይ solution ተገኝቷል። ግን ትልቅ የሆነ ብር ስለተጠየቅኩኝ የምትችሉትን ሁሉ ከዚህ ቀን ጀምሮ፣ ከዚህ ሰከንድ ጀምሮ በማስገባት የምትችሉትን support እንድታደርጉን በጌታ ፍቅር እጠይቃችኋለሁ። ከዚህ ሰከንድ ጀምሮ ነው ያልኩትኝ። እግዚአብሔር ከሰጣችሁ ነገር ላይ ዘር እንድትዘሩና አብራችሁኝ እንድትቆሙ፣ ትልቅ ነው ትንሽ ነው ሳትሉ፣ ምክንያቱም በሰው ሀገር ነው ያለነው፣ ምስራቁ ላይ ነው ያለነው። በጣም ተቸግረናል። ሐረር ከተማ መሄድ እፈልጋለሁ። ሐረር ከተማ ነው ያልሄድኩት እስካሁን። እዛ ሐረር ከተማ ሄጄ ከተማው ላይ ዘይት በማፍሰስ ወንጌል በመስበክ ከተማው ላይ ማገልገል እፈልጋለሁ ሐረር ከተማ ላይ። እንደዚሁም ዛሬ ከሰዓት በኋላ ድሬዳዋ ከተማ ላይ የጎዳና ስብከት አለኝ፣ outreach ማለት ነው። ወንጌል ስርጭት እወጣለሁ ከልጄ ከፋሬስ ጋር። ስለዚህ አዲስ አበባ ላይ የተወሰነ ፍንጭ ሰጥተውናል። እስከ ሐሙስ ባለው ቀን ድረስ መኪናው ከውጭ ሀገር እቃ ስለመጣ ካምቢዮ፣ ያንን ካምቢዮ ግን ውድ ብር ስለጠየቁን ሙሉ ካምቢዮ መቀየር ስላለበት ማለት ነው። ለዛ የሚሆን የተወሰነ ነገር ከእናንተ ፈልጋለሁ። እግዚአብሔር በረዳችሁ መጠን ከዚህ ሰከንድ ጀምሮ ዘር በመዝራት በመስጠት አብራችሁኝ እንድትሆኑ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ይህን ደግሞ ስለምታደርጉ አመሰግናችኋለሁ። አካውንቴን ከላይ አስቀምጣለሁ። ይህንን አድርጉ። በጌታ ፍቅር ነው የምጠይቃችሁ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። በጣም ነው ስለ እናንተ እግዚአብሔርን እጅግ አድርጌ የማመሰግነው። ዘመናችሁ ላይ የተባረከ ይሁን። ከሐሙስ በኋላ ነገሮች ከተስተካከሉ ወደ አዲስ አበባ እመለሳለሁ። አዲስ አበባ የተወሰነ ቀን ቆይታ ካረኩ በኋላ ወደ ባህር ዳርና ጎንደር አገልግሎቴን እቀጥላለሁ። እዛ ስሄድ ደግሞ ሆቴል ላይ ነው የምናርፈው። ሆቴል ላይ ነው የምናርፈው። በዛ ሁሉ የእናንተ እጅ፣ የእናንተ እርዳታ፣ የእናንተ ከኔ ጋር በጸሎትም በብርም አብራችሁኝ መሆን ግዴታ ስለሆነ፣ ወንጌል እየሰራን ስለሆነ፣ ኢየሱስ ሊመጣ በደጅ ነው ያለው። በዚህ በመጨረሻው ዘመን የክርስቶስ ኢየሱስን ወንጌል በስልጣን እየሰበክን ትውልድን ከጨለማ ልናወጣ ይገባናል። ለትውልድ በረከት እንድንሆን ተጠርተናል። ለቤተ ክርስቲያን በረከት እንድንሆን ተጠርተናል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄን ነገር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። 10,000፣ 5,000፣ 20,000 ብርም እንደው እንደቀናችሁ $500፣ $1,000፣ $100፣ $50 የምትችሉትን ሁሉ ዘር በመዝራት ካለንበት ጊዜያዊ problem ጊዜያዊ ችግር እንድታወጡን በጌታ ፍቅር እጠይቃለሁ። የእውነቴን ነው የምነግራችሁ። አልተመቸንም፣ ጥሩ ነገር ላይ አይደለም ያለ ነው። ግን አልፈን ይህንን አልፈን ወንጌል ከመስበክ አልቆምንም።